ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ እንደምን ቆያችሁን። እንደተለመደው እናንተንም በሚመጥንና ጊዜያችንን በሚዋጅ ርዕሰ ጉዳይ ተገናኝተናል። ይህ ርዕሰ ጉዳይ እንግዲህ ወደ ሀገረ እስራኤል ይወስደናል። የእስራኤል አለመረጋጋትና የመሲሁን መምጣት በሚል ርዕስ ነው እንግዲህ የተገናኘ ነው። ከአሜሪካ ቴክሳስ ቀያዮቹ ጊደሮች ከተገኙ በኋላ እስራኤል እንግዲህ ዕለት ዕለት አዳዲስ እና እንግዳ ክስተቶችን እያስተናገደች ነው። በኢራን አስተባባሪነት ጦርነት ተከፍቶባታል። Dome of the Rock ወይም ደግሞ አላስካ በተመለከተም ባስገነባውና በባቢሎን መንግስት የፈረሰ ከዛም ደግሞ ንጉስ ሄሮድስ የገነባው ቦታ ላይ ያሉ ብዙ ውዝግቦች አሉ። ከዛ በኋላ ደግሞ ሰሞኑን አንድ የወጣ መረጃ አለ። ይኸውም የንጉስ ሰሎሞን መቃብር መገኘትን የተመለከተ ነው። ይህ እንግዲህ ድንገት የተፈጠረ ክስተት ነው ብለን እኛ በግላችን አናምንም። ምክንያቱም በርካታ የሆኑ ምልክቶች እየታዩ ስለሆነ መሬት ላይ የወረዱ ደግሞ የሐሳዊው መሲህ መምጣትን እየተጠባበቁ ያሉ በጣም በርካታ ሀገራት እንዲሁም ደግሞ ህዝቦች ስላሉ ይሄ ነገር ከምን አንጻር ነው የሚለውን ነው የምንፈትሸው ማለት ነው። ወደ ቤተሰቦቻችን ጊዜያችንን እንድንዋጅ ያደርገናልና ወደ እናንተ ልናደርሰው ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like በ comment ና በ share አብራችሁን እስከ መጨረሻው ዝለቁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ቀዳሚ ወደሆነው መረጃ ስናልፍ እንግዲህ በርካታ ድረገጾች ይዘውት የወጡትን የንጉስ ሰሎሞን መቃብርን የተመለከተው መረጃን ነው የምናየው። አርኪኦሎጂስቶች እንግዲህ በኢየሩሳሌም ውስጥ በሁለት የመጽሐፍ ቅዱስ ክፍል ውስጥ የተጠቀሰ አንድ ትልቅ ህንፃን አግኝተዋል። ከ3000 ዓመታት በፊት በዳዊት ከተማ በታሪክ ውስጥ ካሉ እጅግ ጥንታዊ ከተሞች አንዷ በሆነችው በዳዊት ከተማ ውስጥ የተሰራው ጥንታዊ የድንጋይ ንጣፍ ፍርስራሽ እንዳገኙ ነው አርኪኦሎጂስቶቹ ወይም ደግሞ ተመራማሪዎቹ የተናገሩት። እነዚህ ተመራማሪዎች ለ150 ዓመታት ከተማይቱ ለሁለት መከፈሏን ለማረጋገጥ ሲሰሩ የቆዩ ናቸው። በመጽሐፍ ቅዱስ ላይ እንደተገለጸው አሁን የደቡብን የመኖሪያ ክልል ከሰሜን በላይኛው ከተማ የሚለይበትን የውሃ ጉድጓድ አጋልጠዋል ማለት ነው። እንግዲህ የተገኘው ምድጃ መሰል ወለል ወደ 30 ጫማ ጥልቀትና ወደ 100 ጫማ ስፋት የሚጠጋ ሲሆን በእያንዳንዱ ጎን ላይ ቀጥ ያሉ ቋጥኞች ያሉት ሲሆን ይህም እንዳይተላለፍ ሆኖ የተሰራ ነው። በአንድ ወቅት ቤተልሔም ትባል የነበረችው የዳዊት ከተማ እንግዲህ በታሪክ እጅግ ጥንታዊ ከሆኑ ከተሞች አንዷ ስትሆን አርኪኦሎጂስቶች አሁን ከተማይቱን ለሁለት መከፈሏን የሚያረጋግጥ አንድ ጉድጓድ ነው ያገኙት በመጽሐፍ ቅዱስ ላይ እንደተገለጸው ማለት ነው። የዳዊት ከተማ ኦፌል እና ሚሎ ተብለው መከፋፈሏን የሚገልጽ መጽሐፈ ነገስትና መጽሐፈ ሳሙኤል ላይ አለ ይሄ ታሪክ ማለት ነው። እንግዲህ የጥናት ቡድኑ እንዳለው ይሄ ግኝት ያንን የመጽሐፍ ቅዱስ ቃል አረጋግጧል ብለው ነው ያሉት። የእስራኤል ጥንታዊ ቅርሶች ማህበር IAAA ተመራማሪዎች ይህ የኢየሩሳሌም መልክዓ ምድራዊ አቀማመጥ ከሚገልጹት የመጽሐፍ ቅዱስ ጽሑፎች ውስጥ ስለ ኢየሩሳሌም መልክዓ ምድራዊ አቀማመጥ ከሚገልጹት የመጽሐፍ ቅዱስ ጽሑፎች የተገኘ ከፍተኛ የሆነ ውይይትንም ያመጣ አስደናቂ ግኝት ነው ሲሉ ተናግረዋል ማለት ነው። እንግዲህ ኦፌል እና ሚሎ የተለያዩ የዳዊት ከተማ ክፍሎችን ለመግለጽ በቅዱሳት መጽሐፍት ውስጥ ጥቅም ላይ የዋሉ ቃላት እንደሆኑ ተናግረዋል አጥኚዎቹ። አንድ ማጣቀሻ የሚገኘው በመጀመሪያው የነገስታት መጽሐፍ ምዕራፍ 11 ቁጥር 27 ላይ ተጽፎ ይገኛል። ንጉሥ ሰሎሞን ሚሎ ተብሎ የተሰየመውን ግንባታ ሲሰራ እንደተገለጸው ሰሎሞን ሚሎን አሰራ፣ ጥሰቱንም ዘጋው በአባቱ በዳዊት ከተማ ቅጥር ውስጥ የሚል ጽሑፍ ይገኛል። ጥንታዊቷ ከተማ ኢየሩሳሌም እንግዲህ የትውልድ ቦታው ነበረች እና በንጉስ ዳዊት የተሰራው እስራኤልን በአንድ ካፒታል ዙሪያ አንድ ለማድረግ ነው እየሰሩ የቆዩት። ቦታው የተገነባው እንግዲህ መሬቱን የሚከፋፍልና ከአንዱ አካባቢ ወደ ሌላው ለመንቀሳቀስ አስቸጋሪ በሆነ ኮረብታና ሸለቆች ላይ በሚታይ ጠባብና ገደላማ ሸለቆ ላይ ነው ይሄ ቁፋሮ የተካሄደው። የመሬቱ ቁፋሮ ዳይሬክተር የሆኑት ዶክተር ይፍታህ ሻሌብ እንግዲህ እንደ ቆሻሻ ማጠራቀሚያ መቼ እንደተደረገ አይታወቅም። ነገር ግን ኢየሩሳሌም የይሁዳ መንግስት ዋና ከተማ በነበረችበት ከ3000 ዓመታት በፊት እንግዲህ ከዛሬ 3000 ዓመታት በፊት ማለት ነው የይሁዳ መንግስት ዋና ከተማ በነበረችበት ጊዜ ጥቅም ላይ እንደዋለ መረጃዎች ያሳያሉ በማለት ስለ ጥናቱ ተናግረዋል። በእነዚህ ዓመታት ውስጥ እንግዲህ የከተማው ደቡባዊ የመኖሪያ ክፍል በሰሜን ከሚገኘው ገዢው አክሮፖሊስ ለቤተ መንግስቱ ወይም ደግሞ ቤተ መቅደሱ የሚገኙበት የላይኛው ከተማ ላይ ነው። IAA እንዳረጋግጠው የዚህ አይነት የግንባታ እቅዶች በመካከለኛው የነሐስ ዘመን የዛሬ 3800 ዓመታት አካባቢ ማለት ነው። የዛሬ የ3800 ዓመታት ገደማ የነበሩ ግንባታዎች ናቸው ሲሉ ተናግረዋል። በመጀመሪያው ቤተ መቅደስና በይሁዳ መንግስት ከክርስቶስ ልደት በፊት በ9ኛው ክፍለ ዘመን ማለት ነው ጥቅም ላይ እንደዋለ እርግጠኞች ነን ብለው ተናግረዋል። ስለዚህ በደቡብ በሚገኘው የመኖሪያ ከተማና በላይኛው ከተማ መካከል ግልጽ የሆነ ቋት ተፈጥሯል። ወደ ሰሜን ያሉትንም እንግዲህ እንደ ተመራማሪዎቹ ገለጻ የዳዊት ከተማ መልክዓ ምድራዊ አቀማመጥን በመቀየር የኢየሩሳሌም ገዢነትን ወደ ደጃፎቻቸው በሚገቡ ሌሎች ሰዎች ላይ ያለውን ስልጣን ለማሳየትና በወቅቱ ግድግዳቸውን ለመከላከል ያላቸውን ጥንካሬ እና አቅማቸውን አጉልቶ ያሳያል ብለው ተናግረዋል። አወቃቀሩ እንግዲህ ለመጀመሪያ ጊዜ የተገኘው እንደ አውሮፓውያን አቆጣጠር በ1960ዎቹ በብሪታንያ አርኪኦሎጂስት ካትሊን ኬንዮን ሞቴው ነው። እንግዲህ ከዛሬው ጊቫቲ ፓርኪንግ ወይም ደግሞ ሎጥ በስተምስራቅ መሆኑን ነው የተናገሩት። ኬንዮን ምስረታው የተፈጥሮ ሸለቆ ብቻ ነው ሲሉ የገመቱም እንዳሉ ይናገራሉ። ሆኖም ግን ወደ ምዕራብ ሲታጠፍ አዳዲስ የሆኑ መረጃዎች እንደወጡ ነው የተናገሩት። የ IAA ዳይሬክተር ኤሊ ስኩስዶም በመጽሐፍ ቅዱሳዊ ጽሑፎች ላይ አዲስና ግልጽ የሆነ እንዲሁም ደግሞ ለዓለም ብርሃንን የሚፈነጥቁ ግኝቶች በድጋሚ እየተገለጡ ነው ሲሉ ተናግረዋል። በዚህ ግዙፍ በሆነው በተጠረቡ ግድግዳዎች በተከበበው በዚህ ግዙፍ ቁፋሮ ግርጌ ሲቆም እንግዲህ ከ3800 ዓመታት በፊት ቃል በቃል ተራሮችን፣ ኮረብቶችን ያንቀሳቀሱ ለነበሩ የጥንት ሰዎች በአድናቆት ምን አይነት ማንነት ቢኖራቸው ነው ሲሉ አርኪኦሎጂስቶቹ ተናግረዋል ማለት ነው። እንግዲህ እነዛ የጥንት ሰዎች ከእግዚአብሔር ጋር ያላቸው ቁርኝት ከፍተኛ እንደሆነ ይታመናል ማለት ነው። እና እንግዲህ አሁን ወደ ሶስተኛው ቤተ መቅደስ ስንመጣ የንጉስ ሰሎሞን የነበረበትን የተቀበረበትንም መቃብር አግኝተናል እያሉ ነው ያሉት። እንግዲህ ይሄ ምንድነው? የእስራኤል አለመረጋጋት፣ የመሲሁን መምጣት፣ በተለያዩ አቅጣጫዎችም እስራኤል ላይ ጦርነት መከፈቱ፣ በተለይ ደግሞ በኢራን አስተባባሪነት እስራኤል በጣም አጣብቂኝ ውስጥ እንድትገባ እየተደረገች ነው እና ይሄም እንግዲህ የሐሳዊው መሲህ መምጣት መቃረብን የሚያሳይ ነው። በተለይ ደግሞ ሶስተኛው ቤተ መቅደስን አሁን እንዲጀመር official የሆነ መረጃ ሁሉ ወጥቷል። ይሄ ማለት እንግዲህ Dome of the Rock ን ወይም ደግሞ አላስካን በተመለከተ ትልቅ የሆነ የእርስ በእርስ የሃይማኖት ጦርነት እንደሚነሳ ይነገራል። እንግዲህ ያለፉት ሁለቱ ቤተ መቅደሶች በሚያሳዝን መልኩ በመፍረስና በመውደም ታሪካቸው የተዘጋ ናቸው። መካከለኝነታቸውም አብሮ በአንድነት ያበቃለት ነው። እንግዲህ በሰው እጅ በተሰራ መቅደስ አማካኝነት እግዚአብሔር ክብሩን አይገልጥም። አይሁድ እንግዲህ 46 ዓመት የፈጀ መቅደስ አለን ቢሉም ጌታችን መድኃኒታችን ኢየሱስ ክርስቶስ ግን መቅደሳቸው እንደሚፈርስ የራሱን መቅደስነት ግን በሕያው ትንሣኤ ለዘላለም ኗሪ መሆኑን ይህንን ቤተ መቅደስም አፍርሶ በ3 ቀን አነሳዋለሁ እንዳላቸው እናውቃለን። ሁላችንም በታላቁ መጽሐፍ ቅዱሳችንም የተጻፈ ነው። እርሱ ግን ስለ ሰውነቱ ቤተ መቅደስ ነው የተናገረው በማለት ቅዱስ መጽሐፍ ይመሰክራል ማለት ነው። አሁን እነሱ ግንባታውን ለማፋጠን መሲያቸውን ለመቀበል እያንዳንዳቸው መዘምራንም የሚያጠኑት ለጊደሮቹ የሚደረጉ መስዋዕትነት የሚቀርብበት ቦታ እያንዳንዷን ነገር እያጸዱ ነው ያሉት። አሁን እንግዲህ ወደ ጫፍ የደረሱ ይመስላሉ። አሁን እንግዲህ ሰሞኑን ደግሞ የንጉስ ሰለሞን እንግዲህ መቃብርን አግኝተናል ብለው ነው ይሄንን መረጃ ያወጡት። እንግዲህ እንደምንመለከተው ታሪኩ ላይ ፊተኞቹ ሁለቱ መቅደሶች ለቀደመው ኪዳን መካከለኛ ወይም ደግሞ የአምልኮ ማዕከል የነበሩ ነበሩ። ማንም በዚያ ሄዶ ቢጸልይ እግዚአብሔር ይሰማል፣ ዓይኖቹም በመቅደሱ ወደሚጸልየው ሰው ጸሎት ይመለከታል። በመቅደሱ በእውነትና እንደ ሕጉ ስርዓትን በመገኘት ለለመነ ሁሉ መልስ ነበረው። አሁን ግን የምንሰማበትም የምንታይበትም አንድ የማይፈርስ ዘላለማዊ የሆነ መካከለኛና የአምልኮ ማዕከል አለን። እርሱ በአይሁድ እጅ የተገደለው ነገር ግን ከሙታን መካከል በመነሳት ሕያው ቤተ መቅደስ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱን በማመን በስሙ የትም ሆነን በማንኛውም የሕይወት ዘይቤ ውስጥ አልፈን ብንለምነው ብንማጸነው የሚሰማንና የሚመለከተን አንድ ሕያው መቅደስ አለን። እሱ ነው ለእኛ መስዋዕት የሆነው እንጂ ዛሬ ላይ እኛ የጥጆች መስዋዕትነት አያስፈልገንም። በእነዚያኞቹ መቅደሶች የእግዚአብሔር ክብር ሞልቶ እንደታየ እንዲሁ በሶስተኛው በመጨረሻው መቅደስም የእግዚአብሔር ጸጋና እውነት ተሞልቶ አየነው። ቅዱስ ቃሉም ቃልም ስጋ ሆነ ጸጋና እውነትም ተመልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን እንዲል ማለት ነው። እነሆ የገባንበት የምንሰማበት ቤተ መቅደስ የአምልኮ ማዕከል አለን። እርሱም ክርስቶስ ኢየሱስ ነው። መቅደሱም የክብሩ መገለጫ ነው። የክብሩ ምልአት በመቅደሱ አለ። እንዲሁ የክብሩ መንጸባረቅ የባህሪው ምሳሌ ሆነው አማናዊው መቅደስ ክርስቶስ አለን። እርሱ ዛሬ ሰው በሰራው መቅደስ፣ እነሱ አሁን በሚሮጡለት መቅደስ የሚያድር አምላክ አይደለም።
ራሱ በሰራው መቅደስ ሕያውና ቅዱስ ሰውነት ያድራል እንጂ። መቅደሱ እንግዲህ ሕያዋን ድንጋዮች፣ እልፍ መንፈሳዊ ቤቶች አሉት። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል ቅዱስ ቃሉ። እንግዲህ ክርስቶስን ለማመን የምትከተሉ ሁሉ ሶስተኛው ቤተ መቅደስ ክርስቶስ ኢየሱስን አክብሩት፣ ውደዱት፣ አምልኩት። የአምልኳችሁ ማዕከል ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ብቻ ይሁን። ከእርሱ በቀር የምትሰሙበት የምትደመጡበት መቅደስ እንዳላችሁ አታስቡ። ወደ ክብሩና መንግስቱ የገባንበት ገብተንም ያረፍንበት አንድ ቅዱስና ሕያው ቤተ መቅደስ አለን። እርሱ አይሞትም፣ ሞትን ውጧል። ጠላቶቹን ሁሉ ድል ነስቶ በክብር በሰማያት በግርማው ቀኝ አለ። ክብርና ኃይል ባለጠግነት ድል ለነሳው ቤተ መቅደስ ለኢየሱስ ክርስቶስ ይሁን። እንግዲህ ቤተሰቦቻችን እነዚህ ሁሉ ነገሮች ሰብስበን ወደ አንድ ስናመጣቸው እንግዲህ ይሄ ጅሃድ ወደሚታዘዘው ጦርነት ነው የሚወስደን። እንግዲህ ቅዱስ ጦርነት ይሉታል ማለት ነው። እንግዲህ የታሪክ መረጃዎች እንደሚያሳዩት ከሆነ እናንተም ሳታውቁት አትቀሩም። በ1189 እስከ 1192 እጅግ ሀያላን የሆኑ የምዕራብ ክርስትና ግዛት መሪዎች ጦርነትን አስነስተው ነበረ። ይሄ አንግቪን፣ እንግሊዝ፣ ፈረንሳይና ቅድስት የሮማ empire መሪዎች ማለት ነው። ቅድስት ሀገር በአዩቢድ ሱልጣን ሳላዲን ኢየሩሳሌምን መያዙን ተከትሎ ቅድስት ሀገርን መልሰው ለመያዝ ያደረጉት ሙከራ ማለት ነው። እና አሁንም ቢሆን ይሄ Dome of the Rock የሚነካ ከሆነ ጅሃድ እንደሚታዘዝ 100% እርግጠኛ ነው። እንግዲህ የታሪክ አጥኚዎችም እንደሚናገሩት፣ በጣም በርካታ የሆኑ ምሁራንም እንደሚናገሩት፣ አሁን እንደሚሉት ይሄ ቤተ መቅደስ የሚገነባ ከሆነ ጅሃድ ይታዘዛል ማለት ነው። እነዚህ ሁሉ አርኪኦሎጂስቶች የሰለሞንን መቃብር አገኙ፣ ቤተ መቅደስ ሊገነባ ነው፣ Dome of the Rock ሊፈርስ ነው የሚሉ እንቅስቃሴዎች፣ አሁን የተለያዩ አረብ ሀገራት ደግሞ እስራኤል ላይ የውክልና ጦርነት የሚያካሂዱት ሁሉ አሁን ተጠቅልሎ ሲመጣ፣ አሁን ወደ ጫፉ ሲመጣ ማለት ነው፣ እንግዲህ መሲሁም ሊመጣ ነው እየተባለ ብዙ እንቅስቃሴዎች እየተደረጉ ነው እና ይሄ ጦርነት እንደሚታዘዝ ነው፣ መስቀል ጦርነት እንደማለት ነው። እና ወደ 1187 አካባቢ የነበረው ጦርነት ጠቃሚ የሆኑ የአከርና የጃፋ ከተሞችን መልሶ በመያዝ እና አብዛኛውን የሳላዲን ወራሪዎችን በመቀየር በከፊል ስኬታማ የነበሩበት ጊዜ ነበረ በመስቀሉ ጦርነት ማለት ነው። እና የመስቀል ጦርነት ሃይማኖታዊ ትኩረት ዋና ዓላማ የሆነው ኢየሩሳሌምን መልሶ ማግኘት ነበረ። እንግዲህ የኢየሩሳሌም ንጉስ ባልድዊን አራተኛ በ1185 አርፏል። የኢየሩሳሌምን መንግስት ለወንድሙ ልጅ ባልድዊን አምስተኛ በ1183 አብሮ ንጉስ አድርጎ ዘውድ ሰጥቶ ነው ያረፈው ማለት ነው። ከዛ በሚቀጥለው ዓመት ባልድዊን አምስተኛ ከመሞቱ በፊት እናቱ ልዕልት ሲቢሳ እህት የባልድዊን አራተኛ የራሷን ንግስና ለባለቤቷ ለሉሲያ አንጋይ ንጉስ ዘውድ ሾማለች ማለት ነው። ታሪኩ እንግዲህ አሁን ለሚመጣው ጦርነት ራሱ ያ ታሪክ መነሻ ነው ማለት ነው። ኢየሩሳሌምን መያዝ፣ ኢየሩሳሌምን መጠቅለል፣ ክርስትናና እስልምና ጦርነቶች የሚካሄዱት ያ የተቀደሰ ስፍራ የኛ ነው በሚል ማለት ነው። በእኛ ስፍራ አትጸልዩም፣ በእኛ ስፍራ ቤተክርስቲያን አሰሩ።